የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱሳት መካናቷ ከሚገኙባቸው ጥንታዊ ታሪካዊ ቦታዎች አንዱ ዋልድባ ነው። በዋልድባ ሶስት ገዳማት ይገኛሉ። እነዚህም አብረንታንት መድኃኔ ዓለም፣ ሰቋር ኪዳነ ምሕረትና ዳልሻ ኪዳነ ምሕረት ማኅበረ ደናግል አንድነት ገዳም ናቸው። ዳልሻ ኪዳነ ምሕረት ማኅበረ ደናግል አንድነት ገዳም በሰሜን ጎንደር ሀገረ ስብከት የሚገኝ ጥንታዊ ታሪካዊ ገዳም ነው። ወደ ዋልድባ ዳልሻ ለመሄድ የዛሪማን ወንዝ ማቋረጥ ግድ ይላል። በወርሃ ክረምት ከሆነ የሚጓዙት በዋናተኞች እርዳታ ካልሆነ እንኳን ለመሻገር ለማየትም የሚያስፈራውን የዛሪማ ወንዝ ማቋረጥ ግድ ይላል። ከዚያም ዛሪማን ከተሻገሩ በኋላ የዋልድባን መንገድ ይያያዙታል። በእግር እየተጓዙ ተራራውን እየወጡ ቁልቁለቱን እየወረዱ ይጓዛሉ። ዳልሻ ኪዳነ ምሕረት ማኅበረ ደናግል አንድነት ገዳም በ15ኛው መቶ ክፍለ ዘመን የተመሰረተ የኢትዮጵያ የታሪክ ማዕከል እንደሆነ የገዳሙ እናቶች ያስረዳሉ።
አሁን ያለንባት ያላችሁባት ገዳም ዳልሻ የእናቶች ማህበረ ደናግል አንድነት ገዳም ነው የሚባለው። አሁን በዋልድባ ውስጥ ሶስት ገዳማት አሉ። በአጠቃላይ ዋልድባ ነው አንድ ነው። ከአንድነቱ የተለየው ዳልሻ፣ ሰቋር፣ አብረንታንት አንድም ቢሆን ያው በገዳሙ ስጋ አስተዳደራችን ያው በየራሳችን ይለያያል። የሰቋር የራሷ አስተዳደር ደንብ አለው። የዳልሻ የራሷ አስተዳደር ደንብ አላት። የአብረንታንትም እንደዛው። በመንፈሳዊታችን ግን ያው ዋልድባ አንድ ናት፣ አንድ ናት። አንድነቱ አንድ ነው።
ፍሬ እየበሉ የሚኖሩ ልጆች ሁሉ በኋላ ዘመን ይመጣሉ ብሎ ከዛን ጀምሮ ነው ዋልድባ ገዳሙ። ግን አመሰራረቱ ግን ሰው የተቀመጠበት ማለት ነው። የዋልድባ አብረንታንት አንደኛው ገዳም ነው። ከዛ ቀጥሎ ዋልድባ ይሄ ደግሞ ዳልሻ በ1535 ነው ይባላል። እንግዲህ 1535 ነው። በ1550 ዋልድባ ዳልሻ የእናቶች ገዳም ጉሜ የሚባል ቦታ ላይ በዚህ ነበሩ። እናታችን ፀሐይ ማርያም ይባላሉ። እሳቸው አርዲቶቻቸውን ይዘው ሲኖሩ የአህያ ኩንታሮት የሚባል በሽታ ፈጀባቸውና ሱባኤ ሲገቡ ተከዜ በረሃ ሂደው የኛ እዚህ ቦታ እንዲሰፍሩ ተገለጸላቸው። ከዛ ሲገለጸላቸው አሁን ምስራቃዊ የሚባል የገዳሙ መምህር ሆኖ የሚያስተዳድሩ አባት ነበሩ በጊዜው የአባቶች ማለት ነው። እና ያው ይጠያየቁ ስለነበር መጡና አባቴ ወይ ከእናንተ እነሱ ቅርብ እንዳይሆኑ ነው እዚህ ቦታ ተፈቀደልኝ ለመስፈር ጌታ በእግዚአብሔር ፈቃድ ተፈቀደልኝ ብሎ ሲሏቸው እስኪ ቆይ እኔም ሱባኤ ልግባ ብሎ እሳቸውም ሱባኤ ሲገቡ ተገለጸላቸውና ልጄ ወይ በለጥሽኝ ብለው ይሄ የእህል ቦታ ማዶ ደግሞ የህርመት ቦታ ተገልጸላቸው ያኔ ጀምሮ ተገደመ ገዳሙ።
ገዳማውያኑ ከጸሎት ጊዜያቸው ውጪ ገዳሙ በመደባቸው ቦታ የሚጠበቅባቸውን ቦታ ይሰራሉ። በገዳም ስራ ፈቶ የሚቀመጥ የለም።
ሙያ እስካለ ማርያም ሳሙኤል እባላለሁ። የስራ ድርሻዬ ወጪ ወራጅ ነው። ለእናቶች ምእመናንን በመጠየቅ ከምእመናን የተገኘውንም ነገር እናቶች የሚቸግራቸውን የሚነግሩኝን ያንን ወደ ገዳሙ ማቅረብ። ገዳሙ በጣም አሁን በኢትዮጵያ በብዛት የሴቶች ገዳም የለም እና ዳልሻ ኪዳነ ምሕረት የእናቶች አንድነት ገዳም ብዙ ምእመናን የማያውቁት ከርሰ ምድሩ ወጣ ገባ የሆነ ቆፍረን ብዙ ምርት ማምረት የማንችልበት አስቸጋሪ በረሃማ ቦታ ነው። ስለዚህ ገዳሙ በብዛት የአመት ልብስና የአመት ቀለብ ከምእመናን ስለምናገኝ በጣም እንቸገራለን። በውጭም በሀገር ውስጥም ያሉ ረድተውን ነው ያለን እንጂ ምንም ነገር የሌለው ነው የምናገኘው ምርት ከ2 ወር ወይ ከ3 ወር በላይ ለምግብነት የሚያገለግል ውጤት አናገኝም። አሁን 250 አሉ፣ ከዛም በላይ የሚሆንበት ጊዜ አለ። ግን መነኮሳት የእናቶች ገዳም መገደብ የለበትም። ለምን በብዛት ስለሌለ ይሄን ገዳም እንዳ ሳንገድበው መናንያን እዚህ ቦታ ላይ እንዲኖሩ ለማድረግ አንደኛ መጠለያ ችግር አለብን፣ ሁለተኛ የአልባሳት የቀለብ ችግር አለብን እና ይሄንን ችግራችን ቢቀረፍልን ያው የእናቶች ገዳም ብዙ ቦታ ላይ ባለመኖሩ ይሄን ገዳም የሚመጡትን መናንያን መቀበል እንችላለን።
በእድሜ መግፋትም ሆነ በሕመም ምክንያት ስራ መስራት የማይችሉ አቅመ ደካሞችም የሚጦሩባቸው የህሙማን ማስታመሚያ ክፍል በገዳሙ ይገኛል። በዚህ ክፍል አቅመ ደካሞች አስታማሚ ተመድቦላቸው ይገለገላሉ።
እማሆይ ወለተ መድኅን ሊቀ አበው እናቶችን ሲታመሙ ማሳመም ከ15ም ከ30ም ከ25 ከ40 ዓመትም በላይ ከገዳሙ ያገለገሉ አቅማቸው ሲያንስ ይሄ የአረጋውያን ቤት እዚህ መጥተው አልጋቸው ላይ ሆነው የሚጥሩ ናቸው። አቅማቸው ከደከመ ወደዛ ውሃ መቅዳት የማይችሉ፣ ልብስ ማጠብ የማይችሉ፣ መቁናቸውን ዳቢያቸውን አምጥተው መብላት የማይችሉ አቅም ያለው ያው እንደኔ አይነት ይመረጥላቸውና ይሰጣቸዋል። ልብሳቸውን እናት እያጠብን ምግባቸውን እያበሰልን ዳቢያቸውን እያመጣን የምናቀርብላቸው እኛ ነን። ሲታመሙ ደግሞ ያው በአለ አቅማችን ገዳሙ ካለው ንብረት ያችን የሚፈልጉትን ነገር ያለንን ማሽላና ዳጉሳ ነው። ከቦታው ላይ ሌላ ምንም ነገር የለም። ያለን ያሉንንን ሙቁም አሉንም ቂጣም አሉንም ያችን ቆሎም አሉን ያችን እያበሰን እያቀረብኩ እሰጣቸዋለሁ። በጣም 5 6 10 15 ነው በሚበዙብኝ ሰዓት ደግሞ ከውጭ በጣም ሲያቅተኝ እናቶች በዝተውብኛል ብዬ ለመጋቢ ስናገር መጋቢ ደግሞ ለእኔ ረዳት ሁለተኛ ሰው ይሰጠኛል። እና የአረጋውያን ቤት እንደምታዩት በጣም ጥበት አለው። በጣም የተጨናነቀ ነው። ራሳቸውን ፖፖቸውን እንኳን አደራርቤ ነው ማስቀምጠው። ትመለከቱታላችሁ። ይሄው የእቃቸው ማስቀመጫ ዳንዳ እየተሰራ ልብሳቸውን ከላይ የሚደረግበት፣ እነሱ ደግሞ ያው ቦታው ሲጠብ ከእቃቸው እነሱ ከታች ከስሩ እየተደረገበት፣ ይሄ ደግሞ ወንፊት በመሆኑ አዋፋቶች በዳር እየገቡ እያራገፉባቸው ይሄን ዛንዜራ እየካተርኩኝ እና በጣም የአረጋውያን ቤት በጣም ችግር አለበት። ሲታመሙ የሚፈልጉት ነገር ለመስጠት ቤተ እግዚአብሔሩ ገዳሙ በጣም አነስተኛ ድክመት ስላለው ምንም ነገር የሚያገኙት የለም።
አረጋውያን የንጽህና መጠበቂያቸውን ልብሳቸውንም ለማጠብ ሰውነታቸውንም ለማጠብ ሳሙና ያስፈልጋል። ይሄም ቋሚ የሆነ ነገር ስለሌለው ገዳሙ የሚተዳደርበት ከምእመናን በምናገኝ ሰዓት ለገዳሙ መነኮሳት አይደርስልን። የምናመጣው ሳሙና ለአረጋውያን እንደገናም ደግሞ ያው ወጣት መነኮሳትም ማዕከላዊያን እናቶችም ለሁሉም ለማድረስ ስለማንችል በጣም ነው የምንቸገረውና እነሱንም ደግሞ አሁን አረጋውያንን አንስተን ወደ ማጠቢያ ቤት መውሰድ አንችልም። የለም የሚታጠቡበት እዚህ ሳፋ ነው። ሳፋም ደግሞ የለንም። መሬት ላይ ሳጠር አድርገን ነው የምናጥባቸው እና ለአረጋውያን የሚያስፈልግ ሽንት ቤት ባጠገባቸው ቢኖር እንደ ጊዜ እነሱንም የምናጥብበት እቃ ቢኖረን ያው እንግዲህ እግዚአብሔር የፈቀደላችሁ ምእመናን ይሄንን ባያችሁ ጊዜ ይሄ ያስፈልጋል ብላችሁ ሕሊናችሁ ያሰበውን ነገር ብታደርጉላቸው በእግዚአብሔር ስም እንጠይቃለን።
በዋልድባ ዳልሻ ኪዳነ ምሕረት ማህበረ ደናግል አንድነት ገዳም በርካታ መናንያን እናቶች ይገኛሉ። መነኮሳይቱ በሚኖርበት ቦታ በረሃማና ውሃ በቅርብ የማይገኝበት ቦታ ነው። ባለቻቸው አነስተኛ የእርሻ ቦታም በሚያገኙት ምርት ቀለባቸውን መሸፈን አልቻሉም። መናንያኑ ከቀለብ በላይ እየፈተናቸው የሚገኘው የውሃ ችግር መሆኑንም የገዳሙ እናቶች ያስረዳሉ።
እማሆይ አጸደ ማርያም ሳሙኤል። ውጭ ወራጅ ማለት ከውጭ የነበረውን ወደ ውስጥ እያቀረቡ ለመነኮሳት የሚገባውን ነገር ማቅረብ ማለት ነው። ዋና ዋና ችግሮች ከቦታው ላይ ብዙ ጊዜ መሬቱ ወጣ ገባ ነው። ወጣ ገባ ሆኖ ደግሞ ያው ያለው መሬት ከ4 አመት አንድ ጊዜ ነው የሚታረሰው። ያ የሚታረሰው መሬት ከ4 አመት በኋላ ይወድቃል። ወድቆ ለ15 አመት ወይም ለ20 አመት ጫካ እስከሚሆን ድረስ ይጠበቃል። ጫካ ይሆናል ብለን በምንጠብቅበት ሰዓት ምንም የምናርሰውም ጊዜ የምናጣበት ጊዜ አለ። ዋናው ይሄ ነው። ሲቀጥል ደግሞ የውሃ ችግር አለ። ውሃው ዘሪማ ወንዝ ነው። ከዘሪማ ከተማ አንስቶ ነው የሚመጣ። በጣም በርቀት እነሱ እያጠቡበት ልብስ ያጥቡበታል፣ ገላቸውን ይታጠቡበታል። ያው በቃ ቆሻሻ የሆነ ነገር ይሰዱበታል። ግን እኛ ከገዳም ውስጥ ስላለን እግዚአብሔርን አምነን ያንን ውሃ ለመጠጥም ለልብስም እንጠቀምበታለን። 30 ደቂቃ ያክል መንገዱ ይርቃል። ውሃ የምንቀዳበት ቦታ ከገዳሙ የ30 ደቂቃ መንገድ ያህል ይርቃል። ደግሞ ወጣ ገባ ነው። ከውሃው በተለይ ከውሃው አካባቢ አለታማ ድንጋዮች አሉ። ደካማ ወጥቶ መግባት አይችልም። በተለይ በክረምት ላይ ያድጠዋል። ደግሞ እኛም ደክሞን ኃይል ሲያንሰን ስራ በሰነበትን ሰዓት አህያ ሊቀዳ ሲል አህያውም ያው መውጣት አይችልም ማለት ከመሆኑ የተነሳ ማለት ነው። እና የውሃ ችግር በጣም አለብን። እንደ አልኩት ደግሞ ቅድም ያው ውሃው ከዘሪማ ከተማ አንስቶ ስለሚመጣ አንዳንድ የውሃ ወለድ በሽታዎችም አለ። መነኮሳት በውሃ ወለድ በሽታ ብዙ ጊዜ እንጎዳለን፣ ይጎዳሉ። በተለይ አረጋውያን ይጎዳሉ። ያንን ያው መቼም ከገዳሙ መታከም ስለሚርቅ ብዙ ጊዜ በበሽታ ላይ ቆይተው እና እናቶች ከጸሎትም ከምንም ይደክሙብናል። ደግሞ እኛም በምንቀዳበት ሰዓት ያው የውሃው ርቀት ስላለ መነኮሳት ብዙ ጊዜ በውሃ ችግር ነው የምንኖረው።
ዋልድባ ዳልሻ ኪዳነ ምሕረት የእናቶች አንድነት ገዳም ጥንታዊ ታሪካዊ ብዙ ቅዱሳን ያፈራ ቦታ መሆኑ ያው ታሪካዊ መሆኑ ግልጽ ነው። ግን ይሄ ገዳም እንደ ጥንታዊነቱ ገዳሙ ራሱን ችሎ እየኖረ አይደለም። ሁልጊዜም ከምእመናን በሚገኝ ድጋፍና የዕለት ጉርስና የዓመት ልብስ ነው። ይህንን ነገር ዘላቂ መሆን አልቻለም። ችግሩ እየተባባሰ በሚሄድበት ጊዜ መናንያን ከቦታ መፈናቀል፣ በብዛት አሁን ወጣት መናንያን ሲመጡ የበረሃው ጫና አለ፣ የምግብ ችግሩ፣ የአልባሳቱ በየጊዜው የሚከሰተውን ችግር መቋቋም ባለመቻላቸው
እማይ ወለተ ማርያም እባላለሁ። የውሃ ችግር አለብን፣ የቀለብ ችግርም አለብን። ለጊዜው አርዲቱም እናቱም እየቆፈርን እንዘራለን፣ ግን ናዳ ይወስደዋል። ይህን ያህል የሚበቃ አይደለም። የምንኖረው ያው ህዝበ ክርስቲያን እየረዳን እስካሁን እንገኛለን። አሁን ግን ይሄ ነገር ቢሰራልን ውሃ ቢወጣልን አርዲቱም እናቱም እንዳቅሙ እየሰራ ከልመና የምንገለገልበት የምንወጣበትን መንገድ ፈልገን ነው የመጣ ነው። ከዚህ እግዚአብሔር ፈቃዱ ቢሆን ያንን ውሃው ከገባልን አታክልትን ሁሉንም እያደረግን ራሳችን ከልመና እንድንወጣ ይህንን በማለት ነው እንግዲህ ወደዚህ የመጣ ነው። እግዚአብሔር ግን ደግሞ ይህንን ተመልክተው ህዝበ ክርስቲያኑ እጁን ለግሶ ለተግባር በቅቶ እንዲሁ ለማመስገን ያብቃን እያልን እንላለን። አሁንም ቢሆን ለኛ ህዝበ ክርስቲያኑ ያለውን ይሰጠናል። ሆኖም ግን ከልመና የማያወጣ አይደለም። ሁልጊዜ ከልመና የምንወጣበት መንገድ ነው የፈለግንና ይሄ ውሃ ከገባልን ያለውን ነገር እየሰራን እንድንገለገል ነው እና ይህንን እግዚአብሔር አምላክ ደግሞ ጤናቸውን ሰጥቶ የሚረዳን ሁሉ የሚያለብሱንም እነሱ ናቸው፣ ቀለብ የሚገዙልን እነሱ ናቸው። መቼም ህዝበ ክርስቲያኑ ለኛ ገዳማት የሚኖር በህዝበ ክርስቲያን ነውና እግዚአብሔር አምላክ ክብሩን ጸጋውን ሰጥቷቸው ጤናቸውን ይስጣቸው። ሀገርም ደግሞ ሰላም አድርጎ ካህናቱን መንበሩን ታቦትን ከመንበሩ ካህናቱን ከስልጣኑ ሳያናውጥብን ክብሩን ጸጋውን ይስጥልን። የሚሰጡንን ሁሉ እርዳታ በአውደ መጽሐፉ ይጻፍልን። ክብሩን ጸጋውን ይስጥልን። ዝክረ አብ፣ ዝክረ ወልድ፣ ዝክረ መንፈስ ቅዱስ ያድርግልን። የሚሰጡት አይጡ እጃቸው ሰፊ የሆነ መስጠቱ ቦታ ያውልልን። የሚረዳን ሁሉ ተራዳኢ አምላክ ይስጥልን። እናቱም ሁሉም ሁሉም እየተቸገርን ነው እስካሁን የምንኖረው። እንግዲህ በተለይ ክረምት ሲሆን ከምኑ ላይ ቀርተን ከምኑ ላይ እንገለገላለን። ማዕበል ሲመጣ ያ ችግር ነው። መቼም ችግሩን እስካሁን እየተዋጣ ነው። አሁን ደግሞ ያው እናንተ ደግሞ እንግዲህ የምትተባበሩንን ነገር ነው የምንጠብቀው እንጂ ውሃ ችግር በጣም አለብን። የሁሉም ነገር ችግር አለብን። የሞቱትም አሉ ያለነውም አለን እንጂ ይኖራል። ምክንያቱም ውሃው ፀሐይ የተነሳ እንግዲህ ሄድ ሄድና አሁን እንግዲህ ሚያዝያና ግንቦትን የአረንጓዴ ነገር ነው የሚያመጣና በላይ የሚያሰፋው። ያንን ስንቀደው ጤናማ የት ይገኛል ብለው ነው። ያው እና ውሃ ችግር በጣም አለብን ነው ብለን ነው የምንጠጣው። አዎ ዛሬ ቀደም እኮ ቅዱሳን ማህበሮች መጥተው አጥንቶት ሁለት ሶስት ጊዜ ሄደዋል። ግን ብዙ ገንዘብ ያስፈልጋል።
ገዳሙ ያለው ችግር ምንድነው? መሰረታዊ ፍላጎት የሚፈለገውን ነገር ገዳሙ ማግኘት የምንችልበት መንገድ የለም። ለምሳሌ አሁን እርሻ በረሃማ ነው ቦታውና በእርሻ የምናገኘው ውጤት በጣም ነው ድካም ያለው። አርድእት መነኮሳት መናንያን በሙሉ በጋውን በሙሉ ከመንጠር ጀምሮ ቁፋሮ፣ አጨዳ፣ ሸክም ይሄንን ሁሉ አድርገን ይሄንን ሁሉ መከራ ታይቶ የሚገኘው ምርት ግን ለገዳሙ ከ3 ወር የበለጠ ለምግብ የሚበቃ ስላልሆነ ያው ምግብ እንደገና አልባሳት በየአመቱ እንቸገራለን። ገዳሙ አቡጀዴ ነው የሚለበሰው። እሱም ገዳሙ መተዳደሪያ ባለመኖሩ ምግብ እና አልባሳት እንዲሁም ደግሞ የመጠጥ ውሃ ገዳሙ ላይ የለውም። እኛ ያለንበት ከፍታ ቦታ ሲሆኑ ውሃው ከታች ነው። ስለዚህ ውሃም ችግር አለብን። ርቀቱ ምንድነው? ተራራማ ቦታ ነው። እኛ ያለነው ከፍታ ቦታ ነውና ውሃው ዝቅተኛ ቦታ ነው ያለ፣ ወራጅ ወንዝ ነው እና በጣም ርቀት አለው። በተለይ አሁን አይነ ስውሮች፣ አረጋውያን፣ ደካሞች መውጣት መውረድ አይችሉም። ውሃውን ቀድተው ወደ ገዳሙ ለመሄድ በጣም ነው የሚቸገሩ። ብዙ ጊዜ የአርድእት ስራ በበረሃ ስራ ላይ አርድእቶች ሲሆኑ ደካሞች ውሃ መቅዳት ይቸገራሉና ለውሃ ጥም ይጋለጣሉ በብዛትና ይሄንን ውሃ ወደ ቦታችን ለማስገባት ከ10 አመት በፊት ጀምሮ በልማትና ክርስቲያን ተራድኦ ኮሚሽን ጥናት እንዲደረግልን አድርገን ብዙ ታግለናል። ያው እስከ ዛሬ ድረስ ምንም ማድረግ ስላልቻልን ነው። ውሃው የሚመጣው እንግዲህ ዘሪማ ነውና ከተማውን ዘሪማ የምትባል ከተማ አለች። ከዛ ነው የሚመጣውና ይሄ ውሃው ሲመጣ በጣም ቆሻሻ ነው። ያው ህብረተሰቡ ንጽህና መጠበቂያ የሚያደርገው ውሃ ነው። ከተማው ሌላ ውሃ ስለሌለ የንጽህና መጠበቂያቸው ውሃ ያን ነው። ያን ወራጅ ውሃ ነው እኛ የምንጠቀመው። በብዛት በውሃ ወለድ በሽታ መናንያኑ እንጠቃለን። በብዛት አረጋውያንም ያው ታጥቦበት የሚጠጡትም እሱ ነውና በጣም እነሱን ያጠቃቸዋል። ይሄንን የውሃ ወለድ በሽታ ለመከላከል ነው ከልማት ኮሚሽን እንግዲህ ውሃ ተቆፍሮ እንዲወጣልን ጥናት እንዲጠናልን የጠየቅነ። በዛ መሰረት ቦታው ላይ ጥናት ተደርጎ ውሃ ተቆፍሮ መውጣት አልተቻለም። ውሃ ማውጣት አይቻልም። ይሄንን የወንዝ ውሃ ለመጠቀም ግድ ይለናል። ከዚህ ሌላ ምንም አይነት አማራጭ የለምና በዛ ምክንያት ብዙ እናቶቻችን በውሃ ወለድ በሽታ ይጠቃሉ።
ለዋልድባ ዳልሻ ኪዳነ ምሕረት ማህበረ ደናግል አንድነት ገዳም በሀገር ውስጥም በውጭም የሚገኙ ምዕመናን የተለያየ እርዳታዎችን በተለያየ ጊዜ ቢያደርጉም የገዳማውያኑ ችግር በዘላቂነት መፍታት አልተቻለም። መናንያን መነኮሳትም ዛሬም በ21ኛው መቶ ክፍለ ዘመን በውሃና በምግብ እየተፈተኑ ይገኛሉ። ገዳማውያኑ የውሃውን ችግር ለመፍታት ጥናት አስጠንተው የውሃ ፕሮጀክት ለመተግበር በዝግጅት ላይ ቢሆኑም በተለያየ ምክንያት ሊሳካ አልቻለም። ችግሩን በዘለቄታ ለመፍታትም የምዕመናን፣ የምሁራን፣ የባለ ሀብቶች እገዛ ይፈልጋሉ።
ውሃው ፕሮጀክት ላይ መነኮሳቱ የምግብም ጭምር የምግብ አቅርቦታችን በሰፊው ሆኖ መነኮሳት ከእህል ውጭ ደግሞ እንደ አትክልት ነገሮችን ተጠቅመን በምግብ አጽዋማትን በተለይ አብይ ጾምን እንደ ሙዝ አይነት፣ ፓፓያ፣ የተለያዩ አትክልቶች ቀርበውልን ከምግብ አቅርቦት የተነሳ ብዙ ጊዜ ከጸሎት የምንርቅበትም ሰዓት ስላለ የጸሎት ሰዓታችን አሻሽለን እንድንጸልይ፣ ልባችንም ሳይበታተን፣ እህልም ባነሰ ቁጥር ለሰው ልጅ መሰረታዊ ነገሮች ሶስት መሰረታዊ ነገሮች ያስፈልጉታል። ምግብ፣ አልባሳትና መጠለያ እና የዋናው ደግሞ ምግብ ትንሽ አስቸጋሪ ስለሆነ የምግቡን ጉዳይ በውሃው የተዘጋጀው ፕሮጀክት ቢጨረስልን ያው በጸሎት ብዙ ጊዜ እናሳልፋለን ማለት ነው። ለእኛም ለምእመናንም ለብዙ ሕዝብ ጸሎታችን ይተርፋል ማለት ነው። እና ብዙ ጊዜ ከቦታው ላይ ብዙ ችግር ይንጸባረቅበታል። ያው ምእመናን ይሄን እየሰሙ ብዙ ነገር ይረዱናል። አሁን ግን የበለጠ ደግሞ ገዳሙ በጣም ይደሰታል ብዬ አስባለሁ። ይህ የውሃ ፕሮጀክቱ ተጠንቶ በማህበረ ቅዱሳን ከስራ ላይ ከዋለ ብዙ ብዙ ነገር ይሳካልናል። አንደኛ ጤና፣ በጤና በኩል ያለው ነገር፣ ሁለተኛ ደግሞ ያው ጊዜ የሚቆጥብልናል። የጸሎት ጊዜያችን በርከት ያለ ይሆናል። አቁጣሮም እናደርሳለን። እግዚአብሔርን በተዘክሮ ልባችንን ሰብሰብ አድርገን እንጸልያለን ማለት ነው። እና ምእመናን ብዙ ጊዜ ይረዱናል፣ ብዙ ጊዜ ያደርጉልናል። ብዙ ችግራችንም እግዚአብሔር የተመሰገነ ይሁን ተወግዷል። ግን አሁን ይሄ ነገር ደግሞ ሁሉም ሰምቶ በደስታ ለገዳሙ ትልቅ ነገር ያደርጋል ብዬ አስባለሁ። መሰረታዊ ነገር ስለሆነ መነኮሳትን ብዙ አስበው የምትደግፉ ምእመናን ወገኖቻችን ይህን ተመልክተው ከልብ የሆነ እርዳታ እንዲያደርጉልን ባላቸው አቅም በጥሬ እንደ ሲሚንቶ፣ ብረት በሙያም ቢሆን በተለያየ ነገር ረድተውን ይህ ችግራችን እንዲወገድ ያው ሁሉም ማህበር የሚመኘው ነገር ነው። እግዚአብሔር ሁሉን ነገር የምታደርጉልን ከልባችሁ አስባችሁ የማህበሩን ችግር ለመርዳት የተነሳችሁ ወገኖቻችን በሙሉ እግዚአብሔር ሀሳባችሁን ያሳካላችሁ። ሁሉም ነገር ተፈጽሞ እግዚአብሔር በአምደ ወርቁ ይጻፍላችሁ እንላለን። አሁንም ይሄን ነገር ተመልክታችሁ ነገ ዛሬ ሳትሉ ከስራ ላይ እንድታውሉልን በጎ ፈቃዱ ይሁንልን። መድኃኔዓለም እመቤታችን ምልጃ አይለይብን። ያው ምእመናን ግን ይሄን ነገር ብታስጠኑት የሚረዳችሁ ሰው አይጠፋም በሚል ነው እንጂ ብሩን ለተለያየ ነገር አድርገነዋል። አሁን ያው ሁሉም ተመልክቶ ብያለሁ። ያው በብርም በማቴሪያልም በሙያም በብዙ ነገር ድጋፍ እንዲያደርግልን ነው አሁን ይሄን ፕሮጀክት እንዲጠና ያደረግነውና ከአፈጻጸም ላይ እንዲሆን የምንመኘው። ቴንዲኖ ብረት፣ ሲሚንቶ፣ አሸዋ፣ ድንጋይና ያው የሰው ኃይል ማለት ነው። ፓምፕ አሁን ትልቁ ነገር ብዙ ጊዜ ከቦታው ላይ እያጠኑ የሚሄዱ ባለሙያዎች አሉ። ግን ወደ ስራው ለመግባት ከብዷቸው የነበረ ፓምፑም ጄኔሬተሩም በጣም በብዙ የዋጋ የተተመነ ነው። እስከ 10 ሚሊዮን ይደርሳል፣ ይሄን ያህል ይሆናል እያሉ እየፈሩ ወደ ጥናቱ አልገቡም ነበር። ግን አሁን እግዚአብሔር የተመሰገነ ይሁን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤት ማደራጃ ማህበረ ቅዱሳን ጎንደር ማዕከል ቅዱሳት መካናት ይህንን ድርጅት ይህንን ውሃ ፕሮጀክት አጥንተው ወደ ስራ ውለውልናል። አሁንም ለፍጻሜ ይድረስልን ብለን እንመኛለን። ማህበሩም ጸሎት ያደርጋል። እግዚአብሔር ቸርነቱን ያብዛልን። እመቤታችን አትለይብን።
የውሃ ፕሮጀክቱን ያጠኑልን ያው ከቦታው በብዛት በመመላለስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን የጎንደር ማዕከል ቦታው ድረስ በብዛት ተመላልሰው ብዙ ባለሙያዎች መጥተው ቦታው ላይ ምን ያህል ውሃ ያስፈልጋል፣ በረሃ ከመሆኑ አንጻር፣ እንደገና ይሄንን ውሃ ከመጠጥምና ከንጽህና መጠበቂያ ባለፈ ገዳሙ ራሱን እንዲችል ያስችለዋል በማለት አጥንተው የሰጡን ማህበረ ቅዱሳን ናቸው። ከ10 ነጥብ ሚሊዮን ብር በላይ እስከ 11 ድረስ ይደርሳል። ፕሮጀክቱም ላይ አለ፣ እስከዛ ድረስ ይፈጃል ነው ያሉን። ይሄም ጄኔሬተሮች አሉ፣ ፓምፕም አለ። ግን ወደ ሶላር መቀየር የሚቻል አቅም ያለው 26 ጄኔሬተር፣ ባለ 26ቱን ጄኔሬተር የሚተካ ሶላር የሚገኝ ቢሆን በሶላር መተካት ይቻላል ብለውናል። እነሱ ግን የሰሩልን ያው በሞተር ነው፣ በጄኔሬተርና በሞተር። ገዳሙ ራሱን ያልቻለበት ምክንያት አንደኛ ለምእመናን ቦታው ቅርብ አይደለም፣ በረሃማ ነው፣ ከርሰ ምድሩ አይመችም፣ ተራራማ ገደላማ ነው። በእርሻ በልማት ራሱን ማስቻል አይቻልም። ምክንያቱም ገደላማና በረሃማ በመሆኑ ውሃም እንዲሁ ትልቅ ተጽዕኖ ስለሆነ ገዳሙ ራሱን መቻል የማይችልበት ምክንያት ይሄ ነው። አሁን በጤና ችግር ላይ ያው የተለየ ምንም አይነት መፍትሄ አልተገኘም እስካሁን ድረስ። ያው ገዳማውያን መናንያን በሚታመሙበት ሰዓት መታመም፣ ከዛም ሲሻላቸው መነሳት፣ ያሊያም ደግሞ እንግዲህ ህልፈታ እድሜያቸው ሲደርስ ያው ወደ ሞት ነው። በዚህ አይነት ምንም አይነት ነገር የተገኘ ነገር የለም። በምግብ በኩል ግን ያው የኢትዮጵያ ኦርቶዶክስ ቴሌቪዥን ወደ ገዳሙ ከመጣ ጊዜ ጀምሮ ምእመናን ሁሉም ህዝበ ክርስቲያን በመረባረብ እለታዊ ችግራችንን መፍትሄ ሰጠውናል። የአረጋውያንን ማጠቢያ ብለን ጠይቀን በነበረ ሰዓት ለምግብ የሚሆነንን ነገር ህዝበ ክርስቲያኑ እየረዳን ዘላቂ መፍትሄ ነው ገዳሙ ላይ ያልተገኘ እንጂ ጊዜያዊ መፍትሄ የሚሆነውን ነገር እለታዊ ችግሩን ምእመናን እየረዱ ነው የምንገኝ።
እሆን እንዲያው እንትን እንዲሉልን ነው፣ እሆን እንዲሰሩልን፣ ከልመና እንድንወጣ የምናደርገውን ነገር አታክልት ነገር እያተከልን ከልመና እንድንወጣ ነው እኛ የምንፈልገው። እናቱም እንደ ልቡ አይነ ስውሩም ደካማም እንደ ልቡ ይቀዳል። ሁሉም እንደ ልቡ ይሆናል። በቃ አትክልት እናተክላለን፣ ሙዝ እንተክላለን፣ ቋርፍ እንተክላለን። የስኳር ድንች ከገባልንማ የስኳር ድንች እንተክላለን። በዚያ እንገለገላለን፣ ከልመና እንወጣለን። እሱ ከገባልንማ ይሄ ውሃው መግባት አለበት። ውሃው ወጣልና ያው እየሰራን እንኖራለን። ለጸሎት የሚመቸን አሁን ሁሉን ነገር የምናደርገው ለጸሎትም ሰዓት አለው፣ ለስራም ሰዓት አለው። ያ ተተሳካልን እኛም ከጸሎታችን አንለይም። ያው እንግዲህ ጸሎታችን ያው ስራችን ነው ማለት ነው። ስራችን ነው ጸሎታችን። እግዚአብሔር ደግሞ እንግዲህ ይህንን ሁሉ አይቶ የሚረዳንን ተራዳኢ አምላክ ይስጥልን እያልን እያመሰገንን ከመከራ ስጋ ከመከራ ነፍስ ይጠብቅልን እያልን እንለምናለን። ለሀገሩና ለእናቱ ለሕዝበ ክርስቲያኑ ይህንን እያልን ነው የምንኖር መቼም።
ይህንን ሚዲያ የሚከታተሉ ህዝበ ክርስቲያን ሁሉ እኛ ገዳማውያን ራሳችንን እንድንችል ሰርተን ገዳሙን ጥንታዊና ታሪካዊነቱን ጠብቆ ገዳሙ እንዲቀጥል ድጋፍ እንዲያደርጉልን። ምክንያቱም ይሄ ፕሮጀክት ከተሰራ እንግዲህ በዋልድባ ላይ ቋርፍ የሚበላበት ቦታ አለ፣ እህል የሚበላበት ቦታ አለ። ስለዚህ ሁለቱንም ያማከለ ቦታ በመሆኑ እኛ በዚህ ውሃ ከገባልን ቋርፍ ማምረት እንችላለን። ቋርፍ ማምረት ከቻልን በአጽዋማት ገዳሙ ያለምንም ችግር ቋርፍ መመገብ እንችላለን። ስለዚህ ይህንን የሚመለከት ህዝበ ክርስቲያን ሁሉ ገዳሙ ራሱን እንዲችል ታሪካዊና ጥንታዊነቱን ጠብቆ እንዲራመድ እንግዲህ ህዝበ ክርስቲያን ርብርብ አድርገው ይሄንን ፕሮጀክት ስራ ላይ እንዲውሉልን በእግዚአብሔር ስም ጠይቃለሁ።
ዋልድባ ዳልሻ ኪዳነ ምሕረት ማኅበረ ደናግል አንድነት ገዳም ከ400 በላይ መናንያን እናቶች የሚገኙበት ገዳም ነው። ይሁን እንጂ በአሁኑ ወቅት ለአረጋውያኑ፣ ለህሙማኑ የሚሆን የተለያዩ የቁሳቁስ ከፍተኛ ችግር አለባቸው። በሀገር ውስጥም በውጭም የሚገኙ ምዕመናን ይህንን የገዳማውያን ችግር ለመፍታት የተቻላቸውን ያህል እርዳታ ያደርጉላቸው ዘንድም ገዳማውያኑ እናቶች ጥሪያቸውን ያቀርባሉ።
ገዳሙ ብዙ ችግር አለበት። እኛም ከምንናገረው እናንተ በሰፊው ታውቁታላችሁ። ብዙ ችግር አለበት። ችግራችን ምንድን ነው? እኛ አቅመ ደካሞች ነን። ገና ከመግባታችን በ3 ዓመታችን ነው በበሽታና በደዌ የምንያዝ እና አቅማችን ስለሚያቅተን ወዲያውኑ ያው ከገዳማችን እንኖራለን። ሰርተን መብላትም አንችልም። እንደገና ደግሞ መሬት ቢኖረን እንኳን ያችን መሬት እንኳን አርሰንም ቆፍረን ለመመገብ አቅማችን ያቅተናል። እንደገና በረሃማ በመሆኑ መሬቱ ለብዙ ጊዜ አያገለግለንም። ለ3 ዓመት ነው። ከዛ በኋላ እንደገና 15 ዓመት 20 ዓመት ቆይቶ ነው መሬቱ ሊያገለግል የሚችል። እና ምንድነው ህዝበ ክርስቲያን መናገር እኛ የምንፈልገው በቃ እኛ አቅማችን እያቃተ ሲሄድ እስካሁን ባለው እግዚአብሔር ይመስገን እናንተም የተረባረባችሁ ህዝበ ክርስቲያን፣ እንደው በዚሁ አጋጣሚ ህዝበ ክርስቲያን ማመስገን እንፈልጋለን። እንደው ከቦታው ድረስ ወርዶ ኦቲስ ቲቪ ወርዶ ያለውን ችግራችን ተመልክቶ ከዚህ ደረጃ አድርሶን ህዝበ ክርስቲያን እንዲያውቅልን አድርጎልናል። እና ያም በመሆኑ 5 10 እያሉ በገዳሙ አካውንት እየገባልን እህል እየሸመትን በርበሬ እየሸመትን አልባሳት እየሸመትን ከዚህ የገዛን እዚህ ደርሰናል። ግን ያ እህልም ብንገዛ ከዓመት አያደርሰንም፣ ለዕለት ነው የሚሆነን። እና እንደው ከዚህ ችግራችን ለመነቀል እንደው ለማውጣት እንደው ህዝበ ክርስቲያን ልጆቻችን፣ እህቶቻችን፣ ወንድሞቻችን፣ እናቶቻችን የምናገረው ምንድን ነው? እንደው ተረባርባችሁ ጎንደር ላይ ያለን መሬት አለ እና ብዙ ጊዜው ነው ከአቅማችን ማነስ የተነሳ ምንም ልናደርገው አልቻልንም። እና እንደው ተረባርባችሁ ቤት ቢሰራልን የሆነ ነገር ብንከፍት እኛ እንኳን ያቃተን በበሽታ የተያዝን እንኳን ቀስ ብለን ወጥተን የመስራት ችሎታ ይኖረናል። ግን ሌላ ስራ አማራጭ ስለሌለን ያው በሽተኞች ዝም ብለን ገዳማችን እንቀመጣለን። እና ይሄ እንደው አንድ ብታደርጉ ለህዝበ ክርስቲያን በእግዚአብሔር ስም እንጠይቃችኋለን።
ዳልሻ ዋልድባ ማህበረ ደናግል ገዳም ለብዙ ጊዜ ብዙ ታሪካዊ እናቶች፣ ብዙ ታምራት የሚሰሩ እናቶች ያለፉበት ነው እና አሁንም ለወደፊቱ እንዲቀጥልልን፣ መናንያን እንዳይበተኑብን፣ ለትውልድም ደግሞ ያሉ መናኞች መጥተው እንዲገቡ ለትውልድ ከችግር የምንድንበትን አሁንም ደግሞ ሁልጊዜ ከልመና የምንወጣበትን በዛው አካባቢ ያሉት ምእመናን መሬት ሰጠውን ነበር። አሁን ያንን መሬት ከከተማ ነው ያለ፣ ያንን ለመስራት አቅም ስላጠረን እናንተ ደግሞ ተረባርባችሁ ያ ቦታ ቤቱ ተሰርቶልን በክራይም ሆነ የሚያወጣውን እንትን በአቅምም በጉልበትም
በያላችሁበት በያገኛችሁበት ረድታችሁን ያ ነገር ተሰርቶ የኛ የደካሞች ከሁል ጊዜ ልመና እንድንወጣ እና ደካማው የሚረዳበት እንዲሆን ማህበሩ እንዳይበተንብን በኪዳነ ምሕረት ስም እንድትረዱን ብለን እንለምናለን።
በገዳም ውስጥ ብዙ እናቶች ደካሞች እናቶች ስላሉ ለዓለም የሚጸልዩ አሁን በራብና በጥም የተነሳ እንዳይበተኑ ቤቱ ቢሰራልን ጥሩ ነው ብለን እናመለክታለን።
ለመጸለይ መብላት የግድ ነው። ሰርከ ህብስት የግድ ያስፈልጋልና ምእመናን ከሰርከ ህብስትና ከልብስም ባለፈ ሁልጊዜ እናንተን ከምናስቸግር በጎንደር አሁን እናቶቻችን እንደተናገሩት ምእመናን የሰጡት ቦታ አለ። እሱን ተረባርባችሁ ብትሰሩልን ዘለቄታ መፍትሄ እንዲኖረው፣ ውሃውም እንዲሁ ነው። ትልቁ ችግራችን ነው። ውሃውን ለመስራት የታሰበው ብርና በየዕለቱ በሀገራችን ባለው ችግር ምክንያት ገንዘቡ የተሰበሰበው መስራት የሚችል አቅም አጥቷል። ምክንያቱም በሀገራችን ባለው የኑሮ ጫና ላይ ችግር ላይ ገንዘቡ ዋጋ ምንም አይነት ሊሰራ አልቻለም። ካሁን በፊት የሰጣችሁን ምእመናን እና ዘለቄታ መፍትሄውን ለማምጣት እኛ ምእመናን ላይ ነው ተስፋ የምናደርገውና ትኩረት አድርጋችሁ ያው የቤተ ክርስቲያን ልጆች ይመለከተናል፣ ገዳማችን ነው ብላችሁ የምትኖሩ ሕዝበ ክርስቲያን በሙሉ በቋሚነት ገዳሙ የት ደረሰ እያላችሁ ተከታትላችሁ ስራውን በማቴሪያልም በገንዘብም በእውቀትም ደግፋችሁን ራሳችንን ገዳሙ ራሱን እንዲችልና ዘላቂ ለሀገር ለወገን በመጸለይ ገዳሙ እንዲቀጥል እንድታደርጉ በኪዳነ ምሕረትም በመናንያንም ስም በእግዚአብሔር ስም ከእግራችሁ ዝቅ ብለን እንጠይቃለን።
ዋልድባ ዳልሻ ኪዳነ ምሕረት ማኅበረ ደናግል አንድነት ገዳም ያሉ እናቶች ስለ ዓለም፣ ስለ ሀገር፣ ስለ ቤተ ክርስቲያን እንዲሁም ስለ ትውልዱ በአጠቃላይ ለመላው ዓለም ዘወትር የሚጸልዩ እናቶች ያሉበት ገዳም ነው። ገዳማውያኑ አሁን ከደረሰባቸው ችግር በባሰ ለከፋ አደጋ እንዳይጋለጡ መናንያኑም እንዳይሰደዱ ማገዝ፣ የሚጎድላቸው መርዳት ከሁሉም ኢትዮጵያዊ የሚጠበቅ በጎ ተግባር ነው። ወስብሐት ለእግዚአብሔር።